እንዴት አደራችሁ? ሰላም ነው? እኔ እግዚአብሔር ይመስገን ሰላም ነኝ። እንዴት ናችሁ? ሁሉ አማን? እኔ መድኃኒዓለም የተመሰገነ ይሁን ደህና ነኝ። ዛሬ የምነግራችሁ የማቀርብላችሁ የሩዝ ውሃ እንትን ውህድ አሰራሩን አሳየን ያላችሁ ልጆች አላችሁ እና ብዙ ሰዎች ብዙ ዩቲዩበሮች የውህድ አሰራሩን በሁሉም በተለያየ በራሱ መንገድ እያሳየ ነው እና I don't know፣ አላቅም እንዴት እንደሆነ፣ የሁሉም አንድ አይነት አይደለም ሲጀመር። እና ፀጉራችን ተበላሸ፣ ፀጉራችን ይነቃቀላል ያላችሁኝ ብዙዎች በውስጥ የጻፋችሁልኝ አላችሁ። ደግሞ ያሳክከናል፣ ውስጡን ያሳክከናል የምትሉም አላችሁ እና የሩዝ ውሃ please በተቻለ፣ ይሄ የሩዝ ውሃ ነው፣ የኔ የሩዝ ውሃ ነው። ትናንትና ነው እንትን ያልኩት። የሩዝ ውሃውን በተቻላችሁ መጠን አታሳድሩት። ተቀብታችሁ 2 ሰዓት፣ 3 ሰዓት፣ maximum 4 ሰዓት አቆይታችሁ ታጠቡት። Otherwise ያሳክካል። የምታሳድሩት ከሆነ አንዳንድ ዩቲዩበሮች አሳድሩት የሚሏችሁ አሉ። እኔ ግን አልመክርም። አሳድሩት የሚለው ፀጉር እኔ ስላየሁት ነው። ምክንያቱም ስታሳድሩት ያሳክካል። አንዳንዱ የተቀቀለው ሩዝም ረጅም ሰዓት 6 ሰዓት 7 ሰዓት ከቆየ ያሳክካል እና አታቆዩ። የሩዝ ውሃ ለፀጉር ርዝመት በጣም ቆንጆ ነው። ፀጉር ያሳድጋል። ሁለት ደግሞ እንቁላል ብዙ ጊዜ አትጠቀሙ። ብትችሉ በወር አንድ ጊዜ እንቁላል። ፀጉራችሁ ይነቅንቅልቅል ስብርብር ነው የሚለው። እኔ አሁን ጾም ከገባ አልተቀባሁም፣ ግን ዛሬም አልቀባውም። Just ለቪዲዮ ነው ያመጣሁት። አልቀባውም። እንቁላሉን እንትን ይላል፣ ይነቃቅላል፣ ይሰባብራል። እነዚህ እዚህ ጋር አሉ ዝንጅብሉ፣ አቮካዶ፣ እነዚህ olive oil፣ የእንትን oil ማለት ነው የወይራ ዘይቱ፣ castor oil፣ ደግሞ ቲናፍ የሚባል oil ነው። እና እነዚህን ብትጠቀሙ ጥሩ ነው። ውህዱን አሳይን ያላቸው አሁን ውህዱን ልሰራ ነው። እኔ ውህዱን የምሰራው በመጀመሪያ ሽንኩርቱን እፈጨዋለሁ። ሽንኩርቱን ከፈጨሁት በኋላ አጠላለሁ። አጥልዬ በዛ ባጠለልኩት በሽንኩርቱ ውሃ ነው ሙዙን፣ አቮካዶን፣ ዝንጅብሉን አንድ ላይ የምፈጨው እና ዝንጅብሉንም ለብቻ ነው የምፈጨው። ለብቻ ፈጭቼ ዝንጅብሉንም አጠልና ከዛ አንድ ላይ mix አድርጌ ሙዙን፣ አቮካዶን ከዛ ቅባቶቹን ትንሽ ትንሽ ጨምሬ እንትኑን ውህዱን ከሰራሁ በኋላ እቀባዋለሁ ማለት ነው። በኋላ ተመልሼ እመጣለሁ። ውህዱን ሰርቼ አሳያችኋለሁ። እስካሁን ያለው ይሄ ነው። ምን ምን ውህድ እንደምሰራ ነው የቀረጽኩላችሁ። አመሰግናለሁ። እሺ ተመልሼ እመጣለሁ።